ነገርሽን አስተካክዪ እና ፈገግ ለማለት ሞክሪ። እሺ?
ለምንድን ነው እንደዛ የማደርገው?
ያንን ወሬ ማን እንዳወጣው ነው ያውቃለሁ። ወይዘሮ ሀንዳን በሚስጥር እንደያዝኩት ሁሉ ላውጣው ካልኩ እንዴት እንደማወጣው አውቃለሁ። አንቺም ምንም የሚያጠራጥር ነገር እንዳትተይ።
ሰላም በመላው ዓለም የምትገኙ የሀገሬ ልጆች እንደምን አላችሁ? በያላችሁበት ፈጣሪ ሰላምና ፍቅር እንዲያበዛላችሁ እየተመኘው ዛሬ ድርና ማግ በተሰኘው ልብ አንጠልጣይ ድራማ ላይ የምናውቃትን ኢዲል አስቃኛችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዚሁ አጋጣሚ ኢዲልን የምትወዷት በ comment ላይ አንድ ቁጥርን አስቀምጡ። በተቃራኒው ደግሞ በድራማው ላይ በምታሳየው ገጸ ባህሪ ኢዲል ማትመቻችሁ ካላችሁ ሁለት ቁጥርን በማስቀመጥ በ comment አሳውቁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ውድ ተከታታዮች፣ ኢዲል በትክክለኛ ስሟ ኢቼ ዲዝዳር በመባል ስትታወቅ የትውልድ ዘመኗም እንደ አውሮፓውያን አቆጣጠር November 23 1981 በውቧ ኢስታንቡል ውስጥ ሲሆን አሁን ላይ የ39 ዓመት ጎልማሳ ናት። የኢዲል አባት submarine በመባል የሚታወቁት የወታደር አይነቶች ውስጥ አንዱ በመሆኑ ምክንያት ልጁ ኢዲል በቱርክ፣ ፓኪስታን፣ ቤልጂየም እና ለንደን በመሳሰሉት ሀገራት ከእርሱ ጋር ልትንቀሳቀስ ትገደዳለች። ኢቼ ዲዝዳር ወይም ደግሞ ኢዲል የሁለተኛ ደረጃ ትምህርቷን በቤልጂየም ሙዚቃና ዳንስን ልታጠና ችላለች። በተለያየ አጋጣሚ በጋዜጠኞች ስለ ልጅነት ሕይወቷና ስለ ፍቅር ሕይወቷ ጥያቄ ሲቀርብላት ሁሌም አይኖቿ በእንባ በመሞላት እንዲህ ትላለች። በአባቴ ስራ ምክንያት እኔ አንድ ቦታ ላይ መቆየት አልችልም። ይህ ደግሞ ጓደኛ ለማፍራትም ሆነ ፍቅር ለመመስረት አላስቻለኝም በማለት በሀዘን ትመልሳለች። ውድ ተከታታዮች፣ ኢዲል ከማርማራ ዩኒቨርሲቲ በትወና ከተመረቀች በኋላ ቀጥታ ወደ ትወና ሙያ የተቀላቀለች ሲሆን በነዛም ጊዜያት 13 ቲያትሮችን፣ አምስት ፊልሞችንና ድርና ማግን ጨምሮ 10 የቴሌቪዥን ድራማዎችን መስራት የቻለች ሲሆን በእነዚህም ስራዎቿ በ39ኛው የኢስታንቡል የፊልም ፌስቲቫል ላይ የምርጥ አክተርነትን ሽልማት መቀዳጀት ችላለች። የተከበራችሁ ተመልካቾቼ፣ ኢዲል ስለ ፍቅር ህይወቷ ድብቅ ሚስጥር ያላት ሲሆን የባለቤቷን ማንነት በሚዲያ ማወቅ አልተቻለም። ሆኖም ግን የአንድ ህፃን ልጅ እናት መሆኗን መረጃዎች ያሳያሉ። የዛሬው ቪዲዮ ይህን ይመስል ነበረ። አመሰግናለሁ።